ክፍል 28። በማግስቱ በተያዘልን መርሃ ግብር መሠረት የኤርትራ መልእክተኞች ጦሩና ሲቪሉን ያጠቃለለ ከዋቢ ሸበሌ ሆቴል ወደ ኢዮቤልዩ ቤተ መንግሥት ሄደን የአገሪቱን መሪ ሌተናል ኮሎኔል መንግሥቱ ኃይለማርያም ተቀብለውን እንኳን ደህና መጣችሁ በማለት ንግግር አደረጉ። ቤተ መንግሥት በር ላይ ለመታሰቢያ ከሳቸውና ከጀኔራል ተስፋዬ ጋር ፎቶግራፍ ተነስተን ወደ ሆቴላችን ተመለስን። የቤተ መንግሥቱ አቀባበልና የፎቶ መነሳት ሥነ ሥርዓት እንደኛው ተጋብዘው ለመጡት ለእያንዳንዱ ክፍለ ሀገር መልእክተኞች ጭምር እንዳመጣጣቸውና እንደ መርሃ ግብሩ አጀማመር የተከናወነ ነበረ። እንደ ገባኝ ዓላማው የኢሰፓኮን መመስረት አጉልቶና እግረ መንገዱንም የሀገሪቷን መሪ ታላቅ አድርጎና አግዝፎ በሕዝብ ዘንድ ለማሳየት ይመስላል። ቀጥሎ የነበረው የዝግጅት መርሃ ግብር የወታደሩ ልዑካን ለጦር ኃይሉ አዲስ የመጣውን በበዓል ቀን የሚለበሰውን የተሟላ ልብስ፣ ጫማና መለዮ ጨምሮ ከምድር ጦር ልብስና ትጥቅ ማደራጃ ተቀብለን መልእክተኞች በሙሉ ሲቪሉና ወታደሩ አዲስ አበባ 6 ኪሎ ዩኒቨርሲቲ ተገኝተን አንድ በአንድ ተመዝግበን ወደ ስብሰባ አዳራሹ መግቢያ የሚያሳልፈን ልዩ መታወቂያ ተሰጠን። በታቀደለት መርሃ ግብር መሠረት የምስረታው ጉባኤ አምሮና ደምቆ በአገር ውስጥና በውጭ ጋዜጠኞች ዜናው ተጋኖ ተስተጋብቶ ተከፈተ። የአገሪቷ መሪም ለረዥም ሰዓታት ባልሳሳት ከ4 ሰዓት በላይ ለሆነ ጊዜ ሳያቋርጡ አገሪቷ ያለችበትን ሁኔታ፣ በአብዮቱ አስመዝግባለች ያሉትን ድልና ውጤት፣ የኢሰፓኮ አስፈላጊነትና የምስረታውን ዓላማ በዝርዝር ገለጡ። በተከታታይም ሌሎች የተጋበዙ የውጭ ሀገር መሪዎች ጭምር ንግግር አደረጉ። ስብሰባውም ለአንድ ሳምንት ጊዜ በተከታታይ ቀጠለ። በየዕለቱ እዚያው የስብሰባ አዳራሽ በተዘጋጀ ልዩ መመገቢያ ምሳና የእረፍት ጊዜ ቡናና ሻይን ጭምር ተስተናግደናል። የአገሪቷን መሪ በስብሰባው መጨረሻ በቤተ መንግሥት ታላቅ ግብዣ አድርገውልናል። ስብሰባው ከመጠናቀቁ በፊት ጉባኤው የኢሰፓኮ ማዕከላዊ ኮሚቴ አባላትና ከእነሱም መሃል 7 ያህል የሥራ አስፈጻሚ ኮሚቴ መርጧል። አመራረጡ በሶሻሊስት የድርጅታዊ አሰራር የአደራጅ ኮሚሽኑ ኢሰፓኮ የማዕከላዊና የሥራ አስፈጻሚ አባላትን መርጧል። በሥራ አስፈጻሚነት የተመረጡትን ስማቸውን ከታች የዘረዘርኳቸው በአንባቢዎች አይታወቁም በሚል ሳይሆን በተለይም እነሱን መርጦ በላከው ሰራዊት በሂደት ያስከተለውን ተጽዕኖ ለመግለጽ መነሻ እንዲሆን በማሰብ ነው። ሌተናል ኮሎኔል መንግስቱ ኃይለማርያም፣ ሻምበል ፍቅረ ሥላሴ ወግደረስ፣ ሌተናል ኮሎኔል ፍስሐ ደስታ፣ ሌተናል ጀነራል ተስፋዬ ገብረ ኪዳን፣ ሌተናል ኮሎኔል ብርሃኑ ባይህ፣ ሻለቃ ሐዲስ ተድላ፣ የአምሳ አለቃ ለገሰ አስፋው ነበሩ። ከጀነራል ተስፋዬ ገብረ ኪዳን በስተቀር ከወታደርነት ወደ ሲቪል መለወጥ ለብዙዎቻችን በተለይም የግንባሩን ጦር ወክለን በጉባኤው ላይ ለተገኘነው ፍጹም ያልጠበቅነውና ዱብዳም ሆኖብን ነበረ። ለለውጥ የነበረንም ተስፋ ተሟጠጠ። ተማሪውንና ምሁሩንም አስደንግጦ በመርሃ ግብሩ መሠረት በልዩ ሥነ ሥርዓትና ድምቀት በአገሪቷ መሪ በሌተናል ኮሎኔል መንግሥቱ ኃይለማርያም የመዝጊያ ንግግር ጉባኤው ተጠናቋል። ቀጥሎም የጉባኤው ተካፋዮች ከፍተኛ ባለሥልጣኖችንና የውጭ እንግዶችን ሳይጨምር በተዘጋጀልን የመጓጓዣ አውቶቡሶች ከአዲስ አበባ ውጪ ወደ ተለያዩ ስፍራዎች ዝዋይ የሕፃናት አምባ፣ ቆቃ የኤሌክትሪክ ማመንጫ፣ ወንጂ ስኳር ፋብሪካና የመሳሰሉትን ልዩ ልዩ ድርጅቶችን ጎብኝተን ተጎብኚ መስሪያ ቤቶችም በመስክና በተንጣለለ አዳራሽ ባዘጋጁት ልዩ ድግስ ተስተናግደናል። በተለይ በዝዋይ የሕፃናት አምባ ጉብኝታችን ወቅት አባቶቻቸው በጦር ሜዳ የተሰዉ ብዙ ሺህ ልጆች ተሰባስበው በአንድነት ባማረ መልኩ በተሠራው የሕፃናት አምባ ያደረጉልን አቀባበልና መዝሙር፣ የኑሯቸው ሁኔታ፣ የሚከታተሉት የቀለምና የመስክ የሙያ ትምህርት ግብርናን ጨምሮ ተዘዋውረን በማየታችን በዚያን አጭር የደርግ የሥልጣን ዘመን መሰራቱ ፍጹም አስገራሚ ሆኖ አግኝተነዋል። በተለይ እኛ ከጦር ግንባር ለመጣነው ልዩ ኩራትና ደስታን ሰጥቶናል። እኛ በግንባር መስዋዕትነት ስንከፍል ልጆቻችን አሳዳጊ ወላጅ ቢያጡም መንግሥት ተንከባክቦ እንደሚያሳድጋቸው ልንረዳ ችለናል። ደርግ አባቶቻቸው በጦር ሜዳ የተሰዉባቸው ልጆችን በዚህ አምባ ብቻ ሳይሆን በብዛት በወቅቱ ወደ ኩባ ልኮ እንዳስተማረ ይታወቃል። ዛሬ እነዚህ ልጆች በልዩ ልዩ ሙያ ሰልጥነው ወደ ሀገራቸው ተመልሰው በዕድሜም ትልቅ ሆነው አገራቸውን በማገልገል ላይ ይገኛሉ። የአንድነት ጸር የሆነው ወያኔም ስልጣን እንደያዘ ብዙ ሚሊዮን የሀገሪቷ ሀብት ፈሶበት የተሠራውን የዝዋይ አምባና በውስጡ የነበሩትን ታዳጊ ሕፃናትም የትም በትኖ አምባውን ለራሱ ጸረ ኢትዮጵያ ሥራ መገልገያ አድርጎታል። አባቶቻቸው በጦር ሜዳ የተሰዉባቸው ልጆች ወላጆቻቸው ለአገራቸው አንድነትና የዳር ድንበር መከበር ውድ ሕይወታቸውን የሰጡት ወታደሮች ልጆችም የጎዳና ተዳዳሪዎችና የኔ ቢጤዎች ሆነዋል። ብዙዎቹም በችግር አልቀዋል። ስለ ዝዋይ የሕፃናት አምባ ምን ይመስል እንደነበረ፣ ሕፃናቶቹስ እንዴት በእንክብካቤ እንደተያዙ፣ አብረው በማደጋቸውስ ዘር ጎሳ ሳይለዩ በአንድ ኢትዮጵያዊነት እንዳደጉ የዚያን ጊዜዋ የአምባው ሕፃን የዛሬዋ ወይዘሮ ኤልዛቤጥ ግዛው ምናለሽ መቲ ዝግጅት ላይ ተጠይቃ ስለ አምባው ትዝታዋን እምባ እየተናነቃት አስረድታለች። ደርግ ብዙ ስህተቶችን ሰርቶ ከ17 ዓመታት በኋላ ቢወድቅም ሕፃናት አምባን በመሳሰሉ ተግባራቱ ይታወሳል ይታወቃልም። ሌላው የጉብኝታችን አንዱ ክፍል የነበረው በተለይ በጉባኤው የተካፈልነው ከልዩ ልዩ የጦር ክፍሎች የመጣነው ወታደሮች በተዘጋጀልን ወታደራዊ የመጓጓዣ አውሮፕላን ድሬዳዋ ተጉዘን ከዚያም በተሽከርካሪ ሁርሶ ወታደራዊ ማሰልጠኛ ጣቢያ በመሄድ በወቅቱ በመሰልጠን ላይ ከነበሩ የተራራ ክፍለ ጦሮች አንዱን ጎብኝተናል። ከፍ ብዬ እንደገለጽኩት ብዙ መስዋዕትነትም ተከፍሎ ሻዕቢያን ከአስመራ ጥግ ተባሮ ሳህል በረሃና ተራራ ቢደርስም ዋና መሰረቱ የሆነውን ናቅፋ የተባለውን መንደር ወይም ከተማ መያዝ ስላልተቻለ የጉብኝቱ ዋና መሰረት መንግስት በእነዚህና በጎበኘናቸው አዲስ በሚሰለጥኑ የተራራው ክፍለ ጦሮች ተጠቅሞ ናቅፋን መያዝና ሻዕቢያን ከኤርትራ መሬት ነፃ ማድረግ ስለነበረ እኛም ስለዚሁ ዝግጅት ግንዛቤ እንዲኖረንና በተስፋም እንድንጠብቅ ታስቦ የተደረገ ጉብኝት ነው። በእርግጥም መንግስት ባቀደው መሰረት በ1974 ዓመተ ምህረት በኤርትራ የቀይ ኮከብ ዘመቻ በሚል መጠሪያ በራሳቸው በሊቀመንበር መንግስቱ ኃይለማርያም የሚመራ እኛ የጎበኘነው ክፍለ ጦርና ሌሎችንም ጨምሮ ታላቅ ዘመቻ በተለያየ ግንባር ተካሂዷል። ውጤቱ ግን እንደታቀደው አልነበረም። ስለዚህ ዘመቻ ዝርዝር በዚያን ወቅት የናቅፋ ግንባር አዛዥ የነበረው ብርጋዴር ጀነራል ውበቱ ጸጋዬ ሁሉም ነገር ወደ ሰሜን ግንባር በተሰኘው መጽሐፉ በዝርዝር ገልጾታል። ከጉብኝቱ በኋላ በዚያን ዕለት አዲስ አበባ ተመልሰናል። በማግስቱ ጠዋት ከኤርትራ ለጉባኤው የመጣነው ሲቪሉና የወታደሩ ልዑካን መኮንኖች ወደ መጣንበት አስመራ እንድንመለስ ታዞ በጠዋቱ ሁሉም ቦሌ አውሮፕላን ጣቢያ ተገኘ። እኔና በሦስተኛ ክፍለ ጦር ስር የብርጌድ አዛዥ የነበርነውና ከኔ ጋር ለጉባኤ የመጣው ኮሎኔል ከበደ አምዴ በኋላም ብርጋዴር ጀነራል ጋር በሰዓቱ ተገኝቶ ላለመሄድ ተስማማን። በማግስቱ ጠዋት እነሱ ሲሄዱ እኛ ቀረን። ኤርትራ መልሶ ከመላክ ሌላ ሊያደርጉን የሚችሉት ምንም አይነት ሁኔታ ወይም ሌላ ቅጣት እንደማይኖር በማሰብ ሰሞኑን በስብሰባና በጉብኝት ተወጥረን ከቤተሰቦቻችን ጋር በቂ ጊዜ ስላልነበረን ትንሽ ቀን ለመቆየት ወሰንን። እቅዳችንም ተሳካ። ጠፍተዋል እንዳንባልም በማግስቱ ለመከላከያ ዘመቻ መቅረታችንን አመልክተን ከሳምንት በኋላ ትንሽ ወታደራዊ አውሮፕላን ታዞልን አስመራ ተመልሰናል። ቀድመው ከኛ በፊት የደረሱትም ገና ወደ ግንባር ሳይመለሱ የኤርትራ ክፍለ ሀገርና የሁለተኛ አብዮታዊ ሰራዊት ፖለቲካ መምሪያ ስለ ኢሰፓኮ መመስረት ታላቅነት የጉባኤው ተካፋዮች ወደ መጡበት ሲመለሱ በተዋረድ ስለሚያደርጉት ገለጻና ስለመሳሰሉ ጉዳዮች በቂ ግንዛቤና ዝግጅት እንዲኖራቸው ሴሚናር ላይ ነበሩ። እኛም በሴሚናሩ ፍጻሜና ግብዣው ላይ ደርሰን ለአለቆቻችንም መጓጓዣ አምልጦን እንደቀረን ነግረን በማግስቱ የ608ኛ ግብረ ኃይል የኢሰፓኮ ምስረታ ልዑካን ሄሊኮፕተር ታዞልን ወደ መጣንበት ክፍል ወደ አፋቤት ግንባር ተመልሰናል። የኔ 17ኛ ክፍለ ጦር ቀጠና ከአፋቤት 30 ኪሎ ሜትር ያህል ወደ ባህሩ ወይም ቀይ ባህር አቅጣጫ ይርቃል። ለግብረ ኃይሉ ተጠባባቂ አዛዥ ለሜጀር ጀነራል አብዱላሂ ስለ ኢሰፓኮ ምስረታ ተልእኳችን አጭር መግለጫ ከሰጠው በኋላ ግብረ ኃይሉ ባዘጋጀልን ተሽከርካሪ ወደ ክፍሌ ተጓጓዝኩኝ። የክፍሌ ባልደረቦች የምመለስበት ቀን በቅድሚያ ተነግሯቸው ከፊል መንገድ ወጥተው ከየብርጌዱና ልዩ ልዩ ክፍሎች የተውጣጡ የጦር አባላት እንኳን ደህና መጣችሁ የሚል የተለያየ ጉባኤውን የሚገልጽ መፈክር ይዘውና በጦሩ ኪነት ክፍል በመታጀብ መንገድ ላይ ጠብቀው ተቀበሉን። አቀባበላቸው ግን ፍጹም የተለየና ለእኛ ለተመላሾቹም ፍጹም ያልጠበቅነው ነበረ። በተለይ ከኔ ጠባይ ጋር የማይሄድና በግሌ የማልወደው አይነት የሰርግ አጀባ የመሰለ ግርግር የበዛበት ነበረ። ከላይ እንደገለጽኩት በግንባር የቆየው ጦር ከአዲሱ የኢሰፓኮ ምስረታ የሚጠብቀው ከጦርነቱ የሚያላቅቀው ከፍተኛ ተስፋ ነበረ። በእኔም አእምሮ ሲጉላላ የነበረው በከፍተኛ ጉጉትና ተስፋ ላይ ለነበረው ጦር ስለ ጉባኤው ውጤት የምገልጸው ምንድን ነው የሚል ነበረ። ይህንኑ የታላቁን ጉባኤ ተስፋ በሚመለከት ነው ከመንገድ ጀምሮ ታላቅ አቀባበል የተደረገልን። እኔንና የፖለቲካ ኃላፊውን በእነዚህ ሁሉ ታጅበን የኪነቱ ዝማሬና ከበሮ እያስተጋባ ጉዟችንን ወደ ጦር ሰፈራችን ጭው ወዳለው በረሃ ወደ ማዕሚዶ ቀጠልን። የአቀባበሉ ሁኔታ እኔን ይበልጥ በሁለት ምክንያቶች ጭንቀቴን አበዛው። የመጀመሪያው ጦሩ በጉጉት እንደጠበቀው ከጦርነት አዙሪት የሚያላቅቅና ሁሉንም ያቀፈ ሕዝባዊ መንግሥት ተቋቁሞ የእርስ በእርስ ጦርነቱ በሰላማዊ መንገድ እንዲፈታና እንዲቆም ከጉባኤው የተገኘ ተስፋ ወይም ፍንጭ ባለመኖሩ ለጦሩ ስለማደርገው ገለጻ ሲሆን፣ ሁለተኛው ከላይ እንደጠቀስኩት ከመጠን በላይ የሆነው የአቀባበል ሥነ ሥርዓትና አጀባ በተስፋ ከሚጠበቀው ውጤት ጋር በጣም የተራራቀ በመሆኑ አልወደድኩትም። በዚህ ውጥረት ላይ ያለው ታጅበን ጦር ሰፈራችን ደረስን። የክፍለ ጦሩ ምክትል አዛዥ ኮሎኔል ከበደ ብሩ የብርጌድ አዛዦችን፣ የመምሪያ መኮንኖችን፣ የሩሲያ አማካሪዎችን እንዲሁም ከየብርጌዱና ከክፍለ ጦሩ ልዩ ልዩ ክፍሎች የተውጣጡ ተወካዮችን በትልቅ ዋርካ ስር ሰብስቦ ጠበቀን። በተዘጋጀው ፕሮግራም መሰረት ከታላቁ ጉባኤ እንኳን ደህና መጣችሁ የሚል ንግግር ከምክትል አዛዡ ጀምሮ የሩሲያ አማካሪዎችና ሌሎችም ተራ በተራ ተናገሩ። እኔም ሕሊናዬ ባይቀበለውም ስለ ጉባኤው ታላቅነት፣ ለሀገሪቷ ስለሚያስገኘው ጥቅም መግለጽ ግዴታዬ ስለነበረ ሕሊናዬ ቢታገለኝም ምርጫ ስላልነበረኝ ተራዬን በጭንቀት ጠበቅኩኝ። በዚህ ላይ እንዳለን ከየት መጣ የማይባል ኃይለኛና ነጎድጓድ ያዘለ አካባቢውን ያናጋ ፍጹም አስፈሪ የበረሃ አውሎ ነፋስና ዝናብ ሳናስበው በድንገት ከተፍ አለ። አስፈሪውም ነጎድጓድ ሰፈሩን የመድፍ ውርጅብኝ ጥይት ያረፈ አስመሰለው። በአካባቢው የነበረውን የበረሃ ቁጥቋጦ አቧራና አሸዋ እየጠራረገ ወሰደ። እኛም ተጠለንበት የነበረው ትልቅ ዋርካ በነፋስ ኃይል በላያችን ላይ ተገንድሶ ወደቀ። በዚህን ጊዜ የተሰበሰበው ሁሉ ራሱን ለማዳን ከመቅጽበት አንዱ ከሌላው ሳይተያይ ከተጋደመው ዋርካ ቅርንጫፍ ስር ተሽሎክልኮ በመውጣት ወደየሰፈሩ እግሬ አውጣኝ ብሎ እኔን እንግዳውንና አዛዡን ትቶ መኮንንና ወታደሩ ሁሉም የግሉን ነፍስ ለማዳን በሩጫ ተበተነ። እኔም ነጎድጓዱ ካስከተለው ድንጋጤ ራሴን አንቅቼ ቀና ብዬ ሳይ አንድ የቅርብ አጃቤ ከወደቀበት ተነስቶ ከማግኘቴ በስተቀር ሌላ ሰው አጣው። እንደ ሌሎቹ ሁሉ ከአስፈሪው ነጎድጓድና ዝናብ አምልጬ ሰፈር ደርሼ ተጠለልኩኝ። ስለዚህ ድንገተኛ ክስተት እያንዳንዱ ሰው የራሱ አመለካከትና ትርጉም ቢኖረውም እኔ ግን ያላመንኩበትንና ሕሊናዬ ያልተቀበለውን ስለ ጉባኤው ታላቅነት ከማብሰር ዘወትር የሚጠብቀኝና በጭንቅ ጊዜ የሚደርስልኝ ኃያሉ እግዚአብሔር የልቤን አውቆ እንደተከላከለልኝ እምነቴ ነው። የዕለቱ የአቀባበል ፕሮግራምም ባልተጠበቀ መልኩ በዚያ በቃ ወይም ተቋረጠ። ከዚያ በኋላ በየጦሩ ይዞታ ዞሮ ስለ ኢሰፓኮ ዓላማ ማስተዋወቅና መግለጡ ይበልጥ የወታደራዊ ካድሬዎች ሥራ በመሆኑ የኔ ትኩረትና ጦሩ ፊት ቆሜ የምናገረው ከጠላት ጋር ፊት ለፊት ተፋጦ የሚገኘው ጦር ራሱንና ጠላትን በንቃት በመጠበቅ ግዳጁን በብቃት እንዲወጣ መጣርን መንገርና እንዳይዘናጋም ማስጠንቀቅና መቆጣጠር ነው። ከኢሰፓኮ ጉባኤ መልስ። ከጉባኤው በኋላ የነበረን የግንባሩ ሥራ ከቀድሞ አልተለወጠም። ካድሬዎቹም ከበላይ በተላለፈላቸው መመሪያ መሠረት ጦሩ ባለበት እየዞሩ ስለ ጉባኤው የተቻላቸውን አስረድተዋል። በግዳጅ አፈጻጸም በኩልም ሻዕቢያ ወደ ደቡብ ደጋማ አውራጃዎች እንዳያልፍ ማገድ ዋና ጥረታችን ስለነበረ በሳህል በረሃ ተገድቦ እንዲቆይ ለማድረግ አልፎ አልፎ ከሚደረግ የአነስተኛ ጦር ማጥቃት ጋር በማቀናጀት ተዋጊ ሰላይ በመላክ መከላከያ ወረዳችንን አጠናክረን ይዘን ቆይተናል። በአገራችን አባባል ኑሮ ካሉት መቃብርም ይሞቃል እንደሚባለው በበረሃ ወይም በጦር ግንባር የሚኖረው ወታደር ግዳጁን ከመወጣት ሌላ ከትዕዛዝ ውጪ ወደ ኋላ መመለስም ሆነ ወደ ሌላ ቦታ መሄድ እንደማይቻል እያንዳንዱ ወታደር አዛዡ ጭምር ይገነዘባል። አማራጭ ስለሌለው አእምሮውም ይሄንኑ አውቆ ይቀበላል፣ ያምናል። ኑሮ ቢከፋውም ሞት ከፊት ለፊቱ ቢጠብቀውም የሌሎች ጓደኞቹን ሞትና መቁሰል አይቶ ነገ የሱ ተራ መሆኑን ቢያውቅም የወታደራዊ ኑሮ የጋራና ማኅበራዊ በመሆኑ ችግሩን ተቋቁሞ እርስ በርስ በመረዳዳት በሳቅ በጨዋታ እየኖረ ተኩስ ሲከፈት ዘወትር ከእጁ የማይለየውን ጠመንጃ አንስቶ በተሰጠው ቀጠና እየተዋጋ የሚታዘዘውንም ሁሉ ይፈጽማል። አዛዦችም የወታደሩን መንፈስ ለማነቃቃትና ስለ ውጊያ ብቻ እንዳያስብ ለማድረግ በግንባር የተሰለፈውን ጦር በተጠባባቂ ጦር በመለወጥና ከውጥረት በማላቀቅ በስተኋላ ባለው ወረዳ ሰራዊቱ በአንድነት ተሰብስቦ ግዳጁን ለመወጣት የሚያስችለውና ሕይወቱንም ለማዳን የሚያስችለው የተለያየ ወታደራዊ ትምህርት ይሰጠዋል። ከራሱ በተወጣጡ ወታደሮችም የባህል ዘፈኖችና አዝናኝ ቀልዶችን ነፃ ሆነው እንዲለዋወጡና እንዲዝናኑ ይደረጋል። ሁኔታው ከፈቀደ ተሽከርካሪዎችን አዘጋጅቶ ወደ ከተማ ወስዶ ተዝናንቶ እንዲመለስ ማድረግና የመሳሰሉት ይደረጋሉ። እኛም በግንባሩ የነበርነው ይሄን ስናደርግ ቆይተናል። አንዳንድ ሻለቃ በቁጥር እስከ 400 የሚደርስ የሰው ኃይል 100 ኪሎ ሜትር ወደሚርቀው ከረን ከተማ ድረስ ከሦስተኛ ክፍለ ጦር ጋር በየተራ በመላክ ተዝናንተው ከ3 ቀን በኋላ እንዲመለሱ ጥረት ተደርጓል። ይሄም ጦሩን ከግንባር በየሳምንቱ ከረን መላክ የከተማዋን ሴተኛ አዳሪዎችና ባለመጠጥ ቤቶችን አበልጽጓል። እንደሰማነው የከረን ከተማ ሕዝብም ወታደሮቹን የጅዳ ሰዎች በማለት ልዩ ስም ሰጥቷቸዋል። ምክንያቱም ለብዙ ዓመታት ያጠራቀሙትን ገንዘብ ያለ ገደብ ስለሚያጠፉ ነው። ለዚሁ ገበያ የመሃል ኤርትራ ሴተኛ አዳሪዎችና የመጠጥ ቤት ነጋዴዎችም ጭምር የደራውን ገበያ ለመጋራትና ለመሻማት ከረን መጥተው ከተማዋን ያጣብቡት ነበረ። እንዲሁም የተለያዩ የጦር ኪነት ክፍሎች ከአስመራ በየተራ እየመጡ ጦሩን በሙዚቃ አዝናንተዋል። የበላይ አካልም ጦር በብዛት በማሰልጠን ላይ መሆኑን በኢሰፓኮ ምስረታ ጉባኤ ወቅት ጎብኝተን ስላረጋገጥን ይሄንኑ ለጦሩ ነግረናል።
በሚመጣው አዲስ ኃይል ሻዕቢያን ከሳህል በረሃ መደምሰስ እንደሚቻል በማመን ጦሩ በከፍተኛ እምነትና ተስፋ ተከታዩን ውጊያ ጠበቀ። ከአንድ ዓመት በኋላም በሊቀመንበር መንግስቱ የተመራው የ1974 ዓመተ ምህረት ቀይ ኮከብ በኤርትራ በተለያየ ግንባር ተካሄደ። ውጤቱ ግን እንደተጠበቀው ሳይሆን ቀረ። ከጀነራል ውበቱ ጸጋዬ ሁሉም ነገር ወደ ሰሜን ግንባር ከገጽ 298 እስከ 432 መመልከት ይቻላል። በዚህ መልክ መሽቶ ይነጋና ሳይታሰብ በድንገት ውጊያ ይከፈታል። ተራ የደረሰው ይሞታል፣ ይቆስላል፣ ወይም ወደ ሐኪም ቤት ይገለልና ሲድን ወደ ነበረበት ግንባር ተመልሶ እንደገና ይቆስላል። ካልሞተ ወይም አካለ ጎዶሎ ሆኖ ከውጊያ ውጪ ካልሆነና በሕይወት ካለ 3ና 4 ጊዜ እየታከመ ይድንና እንደገና ወደ ግንባር ይመለሳል። ደርግ ከመቋቋሙ በፊት የነበረው ጊዜ ሳይታሰብ ሚሊሻው ከዘመተበት ከ69 ዓመተ ምህረት ጀምሮ ለረዥም ዓመታት በኤርትራ የነበረው ሁኔታ ከላይ የገለጽኩትን ይመስላል። ከዚህ ጋር በማያያዝ እኔ በነበርኩበት የክፍለ ጦሩ ማዘዣ ሰፈር ከዕለት ዕለት አኗኗራችን የሚታወሱ ብዙ ድርጊቶችና የተለያዩ ሰዎች ቢኖሩም በምሳሌነት የአንድ መኮንንን ስም እጠቅሳለሁ። ሻምበል አበበ ገብሬ። ይህ መኮንን የክፍለ ጦሩ የግንኙነት ሻምበል አዛዥ ነበረ። ሻምበል አበበ ወጣት ከነበረበት ከወታደርነቱ ጀምሮ የጦሩ መገናኛ ባለሙያ ነው። ዛሬ ይህንን ጽሑፍ ሳዘጋጅ ከ35 ዓመት በኋላ በሕይወት ይኑር አይኑር አላውቅም። የግል የተፈጥሮ ባህሪውና ወታደራዊ ሙያው ዘወትር የሚታወሱ ናቸው። ሰዎች ተሰብስበው በአንድነት በትምህርት ቤት፣ በወታደራዊ ኑሮና በመሳሰሉ በጋራ አብረው ሲኖሩ በተፈጥሮም ሆነ በትምህርት ያገኙት ለየት ያለ ሙያና ተሰጥኦ ያላቸው ግለሰቦች ከብዙሃኑ መሃል በተለይ በችግር ጊዜ ብቅ ብቅ ብለው ጎልተው ይታያሉ። ሻምበል አበበ ገብሬም ከነዚህ አይነቱ ሰዎች አንዱ ነው። ከመገናኛ ሙያው ሌላ በቀልዶች ሰውን የማዝናናት፣ ፊት ለፊት የመናገር፣ የማስተባበር፣ ፈጥኖ ደርሶ ችግሮችን የመፍታት፣ አዛዦች ፊት ያለምንም ፍርሃት ቀርቦ በማስረዳት ማሳመን የሚችል መኮንን ነው። በዚህ ባህሪውም ቀን በተራራው ጦሩን በመቆጣጠርና ወይም ውጊያውን ሲያጋጥም በመምራት ውለን ማታ ማታ ጭው ባለው በረሃ በጠቅላይ ሰፈራችን ደካክሞን ለምንመለሰው አዛዥና የመምሪያው መኮንኖች ስንሰባሰብ በቀልዱም ሆነ ወይም በመገናኛ መሳሪያው አዳምጦና ጠልፎ ከሌላ አካባቢ ከመላው የኢትዮጵያ ጦር ማለት ይቻላል የሰማውን የወገን ጦር ሁኔታን በመንገር ጭምር የተዳከመውን መንፈሳችንን እንደገና የሚያድስልን መኮንን ነበረ። በዚህና በማስተባበር ችሎታው ከኔ ጀምሮ በግንባር ለነበርነው የክፍለ ጦሩ እዝ መኮንኖች ከሙያ ስራው በተጨማሪ የምግብ ቤታችን ኃላፊ እንዲሆንም መርጠነው ቀልጣፋውና ፈጣኑ አበበም የየግላችንን የቀለብ ድርሻ በነበርነው መኮንኖች ቁጥር አንድ ላይ ከድርጅቱ በመረከብና ከየኪሳችንም ተጨማሪ መጠነኛ ገንዘብ እንድናዋጣም በማድረግ ከአስመራ ተጨማሪ ጥሬ ዕቃዎችን በማስመጣት የምግብ ማብሰል ችሎታ ያላቸውን ወታደሮች መርጦና አስተባብሮ ምግብ ቤት በማቋቋም የግንባርና የበረሃ ኑሯችንንና ችግራችንን አቃሎ የጦር ዘመናችንን እንድንገፋው ያደረገ መኮንን ነው። በውጊያ ጊዜም ተዋጊ ክፍሎችን በሬዲዮ መገናኛ የሚያስተባብርና አዛዥ የግንባሩን ሁኔታ ሳይዘገይ እንዲያውቅና ተከታትሎ ተለዋጭ ትዕዛዝ አመራር እንዲሰጥ ከፍተኛ እገዛ የሚያደርግ መኮንን ነበረ። በሌላም አንጻር ከመገናኛ መኮንንነቱ በተጨማሪ በራሱ ሁለገብነት ማንም ሳይመድበው በመገናኛ ስራው ተዛማጅነት የዘመቻው ረዳት አቀነባባሪና የአዛዡም የቅርብ ረዳት ሊሆን የቻለ የችግር ጊዜ ደራሽ መኮንን ነበረ። ዛሬ ወደ ኋላ ተመልሼ የማሚዶ ኑሮ ትዝ ሲለኝ ሻምበል አበበ ገብሬንም በማስተባበር ችሎታውና በሁለገብ ተግባሩ አስታውሰዋለሁ። ሻምበል አበበ ገብሬ እኔ በ1973 ዓመተ ምህረት ታህሳስ ወር ከ17ኛ ክፍለ ጦር አዛዥነት ከተዛወርኩ በኋላ በ74 ዓመተ ምህረት በቀይ ኮከብ ዘመቻ ጊዜ ተመርጦና እድገት አግኝቶ ወደ 508ኛ ግብረ ኃይል የመገናኛ መኮንን ሆኖ ተዛውሯል። ይህንን ለማወቅ የቻልኩት ዛሬ አሜሪካን አገር በሕይወት የሚገኘውና በወቅቱ የግብረ ኃይሉ አዛዥ የነበረው ብርጋዴር ጀነራል ውበቱ ጸጋዬ ሁሉም ነገር ወደ ሰሜን ግንባር በሚል ርዕስ በ2005 በጻፈው መጽሐፍ በገጽ 388 በናቅፋ ግንባር ስለደረሰበት የሄሊኮፕተር አደጋ ሲገልጽ በአደጋው ጊዜ ከሱ ጋር የነበረው ፈጣኑ ሻምበል አበበ ገብሬ ሄሊኮፕተሩን ከመቃጠሉ በፊት ተሸክሞ በማውጣት ሕይወቱን እንዳዳነው ገልጾታል። በጄኔራል ውበቱ የተጻፈው ቃል የሚከተለው ነው። ሌተናል ኮሎኔል ወንዶሰን ሰይፉ በኋላም ብርጋዴር ጀነራል የሄሊኮፕተሩ በር ወደ ሰማይ ተገልብጦ አገኘው። በር በር በማለት የሕይወታችንን መዳን ተስፋ በሰረ። ከዚያም ሁሉም እየተዋከበ ከሄሊኮፕተሩ እየዘለለ ወጣ። እኔ ግን ጀርባዬ spinal cord ኤ አጠገብ ተቀጭቶና ተሰብሮ መነሳት አልቻልኩም። በመቀመጫዬ ቀረሁ። በኋላ ግን የእዙ መገናኛ መኮንን ሻምበል አበበ ገብሬ ተሸክሞ በበሩ አወጣኝ። ከዚያም ተወርውሬ ወደ መሬት ወደቅኩኝ። የእዙ መገናኛ ኦፕሬተር ሚስጥር ኮድ ፈቺው እጁ ተቆረጠ። አጃቢዬ አንገቱ ተቀጨ። ነገር ግን በክርስቶስ ረዳትነት ሁላችንም ሳንሞት ከሄሊኮፕተሩ ወጣን። እኛ ከወጣን ከተወሰነ ሴኮንድ በኋላ ሄሊኮፕተሯ ፈነዳችና ተቃጥላ አመድ ሆነች ብሏል። የወታደር ኑሮ ሕይወት የሚሰጥበት አስቸጋሪና ፈታኝ ቢሆንም ዘርና ሃይማኖት ሳይለይ በአንድ ኢትዮጵያዊነት ስም ሀገርን ለማዳን ከተሰበሰበው ብዙ ሺህ ጦር ጋር ፈታኝ በሆነው በውጊያ ግንባር መኖር ለእናት ሀገር ደህንነትና የግዛት አንድነት መጠበቅ ታላቅ ዓላማ ባሻገር የአንድነት ኑሮ፣ እርስ በርስ የመረዳዳትና የመተሳሰቡ ሁኔታ ሲታሰብ ውጥረቱና ችግሩ ቢከፋም የራሱ የሆነ አስደሳች ገጽታ ያለው ነው። በእነዚህ ምክንያቶች በዚህ ሂደት ያለፈ ሁሉ በቀሪ ሕይወቱ የሚያስታውሰው ነው። እኔም በሰሜን ግንባር ያሳለፍኩትን የወታደራዊ ኑሮ መለስ ብዬ ሳስታውሰው ወታደሩ ሲሰባሰብ የሚሸልሉ፣ የሚፎክሩ፣ የየብሔረሰብ ዜማዎችን ጭው ባለው በረሃ የሚያዜሙ፣ በውጊያም ሆነ በጉዞ ላይ እንዲሁም ወታደሩ በተሰበሰበበት ሁሉ አስፈላጊ በሆነበት ወቅት የተዳከመውን ወታደራዊ መንፈስ የሚያነቃቁ፣ በውጊያ ጊዜ ለራሳቸው ሕይወት ሳይሳሱ ቆስሎ የወደቀውን ጓደኛቸውን የሚያነሱና ለአዛዦች አመራርና እዝ ከፍተኛ እገዛ የሚያደርጉ ሻምበል አበበ ገብሬን የመሰሉና ሌሎችም የበረሃ ኑሮና ውጊያ የማይበግራቸውን ብዙዎቹን ዛሬ በሕይወት ያሉትንና የሌሎችንም ጭምር ምንጊዜም ትዝ ሲሉኝ ሳስታውሳቸውና ሳከብራቸው ኖራለሁ። ሳላጋንን ይሄንን በተለይም ከላይ የገለጽኩትን ችግርና ጥይት ያልበገራቸውን ሻምበል አበበ ገብሬን የመሳሰሉ ጀግኖችን አስታውሼ ስጽፍ በዐይነ ሕሊናዬ እየታዩኝ ስሜቴን ተቆጣጥሬ ነው። በዚህ ላይ እንዳለን በ1973 ዓመተ ምህረት መጀመሪያ ጀነራል ረጋሳ ጅማ ከትግራይ እዝ አዛዥነት ወደ እኛ ግንባር ተዛውረው 608ኛ ግብረ ኃይል አዛዥ ሆኑ። ሜጀር ጀነራል አብዱላሂ በምክትል አዛዥነቱ ቀጠለ። ጀነራል ረጋሳ በተለያየ ግንባር በምስራቅ በኤርትራና በትግራይ እንዲሁም በደቡብ በአዛዥነት ለረዥም ዓመታት ከአንዱ ግንባር ወደ ሌላው እየተዘዋወሩ የሰሩ በሰራዊቱ ዘንድ የታወቁና የተወደዱ ጀነራል ነበሩ። በመጨረሻም በወያኔ እስር ቤት ሕይወታቸው አልፏል። ጀነራል ረጋሳ የክፍለ ጦሩን መምሪያና በግንባር የነበረውን ጦር ጎብኝተው ሥራ እንደጀመሩ በታህሳስ ወር 73 ዓመተ ምህረት እኔ ከ17ኛ ክፍለ ጦር አዛዥነት ተነስቼ ጠቅላይ ሰፈሩ አዲስ አበባ ወደ ሆነው ማዕከላዊ እዝ በዘመቻ መምሪያ ኃላፊነት ተዛወርኩኝ። ውድ የሜዳ ትረካ ተከታታዮች፣ የመጽሐፍ ትረካው አላበቃም። ክፍል 29ን በቀጣይ ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።